ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ተከታታዮች፣ ለሰዓቱ ብታደምጧቸው ብለን ከመራረጥንላችሁ መረጃዎች መካከል አርዕስቶቹን በማስተዋወቅ እንጀምር። የትግራይ ክልል ወደ አገራዊ ምክክሩ ከመግባቱ በፊት ከጦርነቱ በፊት ወደ ነበረበት ህገ መንግስታዊ ቁመና ሊመለስ እንደሚገባ ጊዜያዊ አስተዳደሩ አስታወቀ። የአገራዊ ምክክር ኮሚሽን በበኩሉ ለህገ መንግስታዊ ጥያቄዎች ምላሽ መስጠት የኔ ኃላፊነት አይደለም ብሏል። ዝርዝር መረጃውን ይዘንላችኋል። በሌላ መረጃ ሰሜን ኮሪያ የሀገሪቱ ፕሬዝዳንት ኪም ጆንግ ኡን በቅርበት የተከታተሉት የሚሳኤል ሙከራ ማድረጓን ገልጻለች። ይዘነዋል። ውድ ቤተሰቦቻችን፣ ለዚህ ቻናል አዲስ ከሆናችሁ like፣ share እና subscribe በማድረግ እንድትጀምሩ በአክብሮት እንጠይቃችኋለን። እንዲሁም አዳዲስ መረጃዎች እንደተለቀቁ ይደርሷችሁ ዘንድ የደውል ምልክቷን መጫናችሁንም አትዘንጉ። በቀጥታ ወደ ዝርዝሮቹ አለፍን፣ አብረን እንከታተለው። የትግራይ ክልል ወደ አገራዊ ምክክሩ ከመግባቱ በፊት ከጦርነቱ በፊት ወደ ነበረበት ህገ መንግስታዊ ቁመናው ሊመለስ ይገባል ሲሉ ጊዜያዊ አስተዳደሩ አስታወቁ። አገራዊ የምክክር ኮሚሽን በበኩሉ ለህገ መንግስታዊ ጥያቄዎች ምላሽ መስጠት ኃላፊነቴ አይደለም ብሏል። አገራዊ የምክክር ኮሚሽን በትግራይ ክልል ሊያደርግ ያሰበውን የምክክር ስራ ተግባራዊ ለማድረግ ክልሉ ወደ ህገ መንግስታዊ ስርዓት መመለስ ይገባዋል ሲሉ የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዝዳንት የሆኑት አቶ አማኑኤል አሰፋ ለሪፖርተር ነግረውታል። ጊዜያዊ አስተዳደሩ አገራዊ የምክክር ስራ በክልሉ ለማስጀመር ያሉ መልካም እድሎችና ችግሮች ምንድናቸው በሚል ከኮሚሽኑ ጋር ውይይት ማድረጉን ያስታወሱት ምክትል ፕሬዝዳንቱ፣ ነገር ግን ከኮሚሽኑ ስራ በፊት የፕሪቶሪያው ስምምነት ሙሉ በሙሉ ተግባራዊ መደረግ እንደሚገባውና ክልሉ ወደ ህገ መንግስታዊ ቁመናው መመለስ እንደሚኖርበት አስረድተዋል። ይህንን ተግባራዊ ለማድረግ ኮሚሽኑ ከፌዴራል መንግስት ጋር ሊሰራ እንደሚገባው በውይይቱ ወቅት መነሳቱን፣ ትግራይ የክልልነት ቁመናዋ ሲመለስ ኮሚሽኑ በሌሎች ክልሎች የሰራቸውን ስራዎች ማከናወን እንደሚችል አስታውቀዋል። ኮሚሽኑ ህገ መንግስታዊ ቁመና ባላቸው ክልሎች ነው ስራውን እያከናወነ ያለው። የትግራይ ክልል ግን ይህንን ቁመናውን በማጣቱ የፕሪቶሪያ ስምምነት እንዲተገበር፣ የኮሚሽኑ ስራ ለመስራት የሚያስችል ሁኔታ እንዲፈጠር ከፌዴራል መንግስት ጋር እንዲተባበሩ ጥያቄ አቅርበናል ሲሉ በውይይቱ ወቅት ያነሷቸውን ጉዳዮች ገልጸዋል። ለአሁኑ ከትግራይ ጊዜያዊ አስተዳደሩ ውጪ በሆኑት የምዕራብ ትግራይ ወረዳዎች፣ የራያ አካባቢዎች እንዲሁም በሱዳን ተፈናቅለው የሚገኙ ዜጎች በአገራዊ ምክክሩ እንዴት እንደሚወከሉ ግልጽ አለመሆኑን፣ ቅድሚያ ሊሰጣቸው የሚገባቸው ጉዳዮች ባሉበት እንደ ማንኛውም ክልል መታየት የለበትም በማለትም አስረድተዋል። የመቃወም አሊያም የመደገፍ ጉዳይ አይደለም፣ የህገ መንግስት ጥያቄ ነው ያሉት ምክትል ፕሬዝዳንቱ፣ ጥያቄዎቹ ምላሽ ሲያገኙና እንደ ሌሎች ክልሎች ህጋዊ ቁመና ሲኖረው ከሌሎች ህዝቦች ጋር አገራዊ የሆኑ ችግሮችን ለመፍታት እድል ይኖረዋል ብለዋል። የጊዜያዊ አስተዳደሩ ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ወደ ስልጣን ሲመጡ ከፈረሟቸው ጉዳዮች መካከል የአገራዊ ምክክር ኮሚሽን ስራዎች በክልሉ ማስፈጸም የሚለው አንዱ መሆኑን በማስታወስ፣ ጊዜያዊ አስተዳደሩ ይህንን የመተግበር ኃላፊነት አለበት ተብሎ ለተነሳላቸው ጥያቄ ምላሽ ሲሰጡ፣ ኮሚሽኑ በክልሉ ማከናወን ወይም መስራት የለበትም የሚል ክልከላ እንደሌለ፣ ነገር ግን መቅደም ያለባቸው ስራዎች መኖራቸውን አስታውቀዋል። እያልን ያለነው ኮሚሽኑ ስራውን ለመስራት የሚያስችል ሁኔታ የለም፣ መጀመሪያ እነዚህ ሁኔታዎች ይስተካከሉ ነው። ፕሬዝዳንቱ ከፈረሙት በላይ የኢትዮጵያ መንግስት የፈረመበት የፕሪቶሪያ ስምምነት አለ። ጊዜያዊ አስተዳደሩም የተቋቋመው በዚህ ስምምነት መሰረት ነው። ይህ ስምምነት ሙሉ በሙሉ ሲተገበር ኮሚሽኑ ስራውን መስራት የሚያስችል ጥሩ ሁኔታ ይፈጠርለታል ብለዋል። በትግራይ ክልል የአጀንዳ ማሰባሰብ ስራ ተጀምሯል በማለት የሚሰራጩ መረጃዎች ትክክል አለመሆናቸውንና ኮሚሽኑ ስራውን አለመጀመሩንም ተናግረዋል። የአገራዊ ምክክር ኮሚሽን ካለፈው ውይይት በኋላ በኮሚሽኑ፣ በክልሉ ጊዜያዊ አስተዳደርና በባለድርሻ አካላት እንዲሁም በፌዴራል መንግስት በኩል ሊታዩ የሚገባቸው ጉዳዮች የመለየት ስራዎች እየተሰሩ መሆኑን የኮሚሽኑ ቃል አቀባይ አቶ ጥበቡ ታደሰ ለሪፖርተር ገልጸዋል። በቀጣይም በአጭር ጊዜ የምክክር ሂደቱን በክልሉ ለመጀመር የሚያስችሉ ውይይቶች እንደሚኖሩም ተናግረዋል። የትግራይ ክልልን ጨምሮ በአገር አቀፍ ደረጃ ባለው ሁኔታ የጋራ መግባባት እንዲፈጠር ማድረግ ከኮሚሽኑ የሚጠበቅ ስራ ነው ያሉት ቃል አቀባዩ፣ ነገር ግን ከኮሚሽኑ ተግባርና ኃላፊነት ውጭ ያሉ ጉዳዮች መኖራቸውንም ጠቁመዋል። የፕሪቶሪያው ስምምነት ውስጥ ያሉ ተግባራትን መፈጸም የጊዜያዊ አስተዳደሩና የፌዴራል መንግስቱ ስራዎች ናቸው። ሆኖም ኮሚሽኑ በፌዴራል መንግስትና በክልሉ ጊዜያዊ አስተዳደር መካከል ውይይቶች የሚደረጉባቸው ሁኔታዎች እንዲመቻቹ ግፊት ያደርጋልም ብለዋል። በኮሚሽኑ ማቋቋሚያ አዋጅ የምክክር ሂደቱ የተሳካ እንዲሆን ሁሉም አካላት የበኩላቸውን የመወጣት ግዴታ እንዳለባቸው መደንገጉን አስታውሰው፣ ይህንን ለመተግበር በቀጣይ ተጨማሪ ውይይቶችን በማድረግ ያሉ ችግሮችን እንደሚቃለሉና አመቺ ሁኔታ ይፈጠራል የሚል እምነት እንዳላቸውም ተናግረዋል። ሆኖም ከጊዜያዊ አስተዳደሩ ጋር በነበራቸው ውይይት የፕሪቶሪያ ስምምነትን ጨምሮ የተፈናቃዮች ወደ ቀያቸው መመለስ እንዲሁም ሌሎች ጥያቄዎች መነሳታቸውን፣ ነገር ግን የምክክር ሂደቱን በክልሉ ለመጀመር በቅድመ ሁኔታነት የተነሳ እንዳልነበር አቶ ጥበቡ ገልጸዋል። ቃል አቀባዩ የኮሚሽኑ የስራ እንቅስቃሴ በሚመለከት ነሐሴ 16 ቀን 2017 በሰጡት ጋዜጣዊ መግለጫ በማረሚያ ቤት የሚገኙ ዜጎች በምክክሩ ለማሳተፍ ከፍትህ ሚኒስቴርና ከፌዴራል ማረሚያ ቤቶች አስተዳደር ጋር ውይይት ማድረጋቸውና ፍቃድ መገኘቱንም አስታውቀዋል። ከህግ ታራሚዎች ቁጥር አኳያ ሁሉንም ማሳተፍ እንደማይቻል፣ ነገር ግን ለፖለቲካው ቅርበት ያላቸው የሀሳብ መሪዎች እንዲሁም በተለያዩ መንገዶች አስተዋጽኦ ሊያደርጉ የሚችሉ ይሳተፋሉ ተብሎ እንደሚጠበቅ ገልጸው፣ እንዴት ተግባራዊ ማድረግ እንደሚቻል ወደፊት እንደሚገለጽ ተናግረዋል። በተጨማሪም በመጪው ቅዳሜ ነሐሴ 24 2017 በሰሜን አሜሪካ አጀንዳ ማሰባሰብ መድረክ እንደሚካሄድ፣ በተጓዳኝም ከሰላም ግንባታ ጋር ከሚሰሩ መንግስታዊና መንግስታዊ ካልሆኑ ተቋማት አመራሮች ጋር ውይይት እንደሚኖርም ገልጸዋል። በሌላ መረጃ ሰሜን ኮሪያ ሁለት የአየር መቃወሚያ ሚሳኤሎችን በፕሬዝዳንቱ ኪም ጆንግ ኡን የቅርብ ክትትል መሞከሯን የአገሪቱ ብሔራዊ መገናኛ ብዙሃን ዘገበ። የኮሪያ ማዕከላዊ የዜና አገልግሎት የሆነው KCNA የጦር መሳሪያዎቹ ከፍተኛ የውጊያ አቅም ያላቸውና ልዩ ቴክኖሎጂ የተገጠመላቸው መሆናቸውን ተጨማሪ ማብራሪያ ሳይሰጥ ዘግቧል። ሙከራው የተካሄደው ቅዳሜ ዕለት ሲሆን ሁለቱ የአየር መቃወሚያዎች ላይ የተገጠመው ቴክኖሎጂ ድሮኖችንና ክሩዝ ሚሳኤሎችን ጨምሮ የተለያዩ የአየር ላይ ኢላማዎችን ለመምታት በጣም ተስማሚ መሆኑን አረጋግጧል ሲልም የዜና ተቋሙ ዘግቧል። ሙከራው የተካሄደው ደቡብ ኮሪያ ማክሰኞ ዕለት የሰሜን ኮሪያ ወታደሮች ሁለቱን አገራት የሚለየውን ነፃ ወታደራዊ ቀጠና ለአጭር ጊዜ ማቋረጣቸውን ተከትሎ የማስጠንቀቂያ ጥይት መተኮሷን ካረጋገጠች ከሰዓታት በኋላ ነው። የተባበሩት መንግስታት ድርጅት እዝ ወደ 30 የሚጠጉ የሰሜን ኮሪያ ወታደሮች በሰሜንና በደቡብ መካከል ያለውን ድንበር አቋርጠዋል ሲል መናገሩን ዮንሃፕ የዜና አገልግሎት ዘግቧል። ከሰኞ ዕለት ጀምሮ ደቡብ ኮሪያና አሜሪካ በአካባቢው ሰፊ የጋራ ወታደራዊ ልምምዶችን እያደረጉ ሲሆን፣ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሰኞ ዕለት በዋሽንግተን በሚካሄደው የመሪዎች ጉባኤ ላይ ከደቡብ ኮሪያው ፕሬዝዳንት ሊ ጄ ሚዮንግ ጋር ይገናኛሉ ተብሎ ይጠበቃል። አዲስ የተመረጡት የደቡብ ኮሪያው ፕሬዝዳንት በሁለቱ ኮሪያዎች መካከል ያለው ግንኙነት ለማሻሻል ጥሪ ሲያደርጉ ነበር። ነገር ግን የኪም ጆንግ ኡን እህት በሊ መንግስት የቀረበውን ሰላም እናውርድ፣ እርቅ እንፍጠር የሚል ጥሪ ውድቅ አድርገዋለች። ኪም በዚህ ወር መጀመሪያ ላይ የአሜሪካና የደቡብ ኮሪያ የጋራ ወታደራዊ ልምምዶች በጣም ጠብ አጫሪና ግጭት ቀስቃሽ ሲሉም ፈርጀውታል። የሰሜን ኮሪያው ፕሬዝዳንት የአገሪቱን የኒኩለር ጦር መሳሪያ ክምችት ከፍ ለማድረግ የያዙትን ዓላማ ለማፋጠንም ቃል ገብተዋል። በጥር ወር ሰሜን ኮሪያ ሃይፐርሶኒክ አረር የተገጠመለት አዲስ መካከለኛ መጠን ያለው ባለስቲክ ሚሳኤል ለሙከራ ማስወንጨፏን የገለጸች ሲሆን፣ በፓስፊክ ክልል ውስጥ ያሉ ተቀናቃኞችን በአስተማማኝ ሁኔታ ይመታል ስትልም ተናግራለች። የደቡብ ኮሪያ ከፍተኛ ባለስልጣናት ሰሜን ኮሪያ ሩሲያን በመደገፍ ወደ ዩክሬን ወታደሮቿን በመላኳ የተነሳ የሚሳኤል ቴክኖሎጂን ከሞስኮ አግኝታለች ሲሉ ስጋታቸውን ገልጸዋል።
የቀድሞ የደቡብ ኮሪያው ፕሬዝዳንት ዩን ሱክ ዮል የብሔራዊ ደህንነት አማካሪ ሺን ዎንስኪ ባለፈው ዓመት እንደተናገሩት ሞስኮ ለፒዮንግያንግ የአየር መከላከያዋን ለማጠናከር የሚረዱ ሚሳኤሎችንና ሌሎች መሳሪያዎችን ሰጥታታለች ብለዋል። ሰሜን ኮሪያ በቅርቡ የሞከረቻቸው ሚሳኤሎች ግን የትኛውን የሩሲያ ቴክኖሎጂ ይዘዋል የሚለውን ግልጽ አላደረጉም። ውድ የቻናላችን ቤተሰቦች፣ ለሰዓቱ ያዘጋጀንላችሁ መረጃ የተከታተላችሁትን ይመስል ነበረ። ከሰዓታት በኋላ በሌሎች መረጃዎች ደግመን እስክንገናኝ ቸር ያሰማን።